ለአራተኛው ሀገር አቀፍ የአረንጓዴ አሻራ መርሃ ግብር የጠቅላይ ሚኒስትር ጽሕፈት ቤት ባዘጋጀው መርሃ ግብር ላይ ከተለያዩ የሀገር ውስጥና የውጭ መገናኛ ብዙኃን የተውጣጡ ጋዜጠኞች በጉለሌ እጽዋት ማዕከል ተገኝተው ችግኝ ተክለዋል። ከፋና ጋር ቆይታ ያደረጉ ጋዜጠኞች እንደገለጹት ትክክለኛ መረጃን ለሕዝቡ ተደራሽ ከማድረግ ባለፈ እንዲህ ባለው ለትውልድ በሚሻገር ድርብ ሀገራዊ ዜግነት ኃላፊነትን መወጣት ትርጉሙ ብዙ ነው ብለዋል።
የአረንጓዴ አሻራ መርሃ ግብር የህብረተሰብ ተሳትፎን ይጠይቃል። የህብረተሰብ ተሳትፎን በማነሳሳት ረገድ ደግሞ የመገናኛ ብዙኃን ባለሙያዎች ከፍተኛ ኃላፊነት አለባቸው። መረጃን ከማድረስ በተጨማሪ ራሳቸውን በአርአያነት መስራት አለባቸው። ከዚህ አንጻር የዛሬው መርሃ ግብር ልዩ ስሜት የሚፈጥር ነው።
ባለፉት ዓመታት የነበረውን የመንከባከብና መልሶ የማየት የመከታተል ክፍተት ነበረ። እነዛን ሁሉ እያጠናከርን አምና የተከልናቸው ችግኞች ምን ደረጃ ላይ ደርሰዋል፣ ዘንድሮስ ምን ተክላቸውን ቀጣይ እንዴት ነው የምንንከባከበው የሚለውንም ጭምር assignment በመውሰድም ጭምር ነው።
የዛሬ ዓመትም ከቋሚ ዘጋቢዎቻችን ጋር አንድ ላይ መተን ተክለን ነበረ። ያው የስራችን ግንኙነት በተለያየ መድረኮች በጣም የሚያስተሳስረን ስለሆነ ዛሬ ደግሞ ያለንን የሀገራዊ ኃላፊነትና የትውልድ ኃላፊነትን ለመወጣት አሻራችንን ለማሳረፍ እዚህ ጉለሌ እጽዋት ማዕከል ተገኝተናል። የሀገር ውስጥ ሚዲያዎችም የውጭ ሀገር ሚዲያዎችም ወይም ኮረስፖንደንቶች የሚባሉት ከእነሱ ጋር ነው አብረን እየተከልን ያለ ነው።
የአረንጓዴ አሻራ መርሃ ግብሩ ባለፉት 4 ዓመታት በአካባቢ ጥበቃ ስራ ላይ ያመጣው ለውጥ ከፍተኛ እንደሆነ ያነሱት ጋዜጠኞች በቀጣይ ዓመታትም ከሀገር አልፎ በመላው ዓለም ተጽዕኖ መፍጠር በሚያስችል መልኩ ሁሉም ሰው ችግኞችን ሊተክልና ሊንከባከብ ይገባልም ብለዋል።
በየዓመቱ እንደምንለው ይህ የአረንጓዴ አሻራ መርሃ ግብር ለአገር ብቻም ሳይሆን በዓለም አቀፍ ደረጃ ኢትዮጵያ እያበረከተች ያለውን በተለይ ለአረንጓዴ ኢኮኖሚ እያበረከተች ያለውን አስተዋጽኦ ከፍ ከማድረግ አኳያ ነው ሚናው መታየት ያለበትና በዛው ልክ ነው የእያንዳንዳችን ድርሻ እንደ ሀገርም እንደ ዓለም አቀፍ ደረጃም የኢትዮጵያን አስተዋጽኦም ጭምር ከፍ ከማድረግ አኳያ ነው መታየት ያለበትና ልዩ ስሜት የሚሰጥ ነው።
በየትኛውም ሙያ ውስጥ ያለ ሰው በአረንጓዴ አሻራው ሊሳተፍ ይገባል። የዜግነት ግዴታውም ነው። በዚህ ላይ ደግሞ ስትሳተፍ ለነገ የተሻለ ነገር እንደምታኖር ደግሞ እርግጠኛ ሆነ ነው የምትሰራው።
የአረንጓዴ አሻራ ከፖለቲካ ጋር የማይገናኝ ለቀጣዩ ትውልድ ጸጋ በመሆኑ የመገናኛ ብዙኃን ጋዜጠኞች ግንዛቤ በመፍጠርና ለሕዝቡ ትክክለኛ መረጃ ተደራሽ በማድረግ ረገድ ትልቅ ኃላፊነት እንዳለባቸውም ገልጸዋል።
አረንጓዴ ልማት ለሆነ ፖለቲካ ፓርቲ ወይም ለሆነ ፖለቲካ consumption የሚታይ ነገር አይደለም። ዘመን ተሻጋሪ ነው፣ የትውልድ ነው። በአሁኑ ሰዓት እኛ የምንጠቀምባቸው አሁን እዚህ የምታየው እዚህ ጋር ያለው የአየር ንብረት በሆነ ወቅት የለማ ነው። በሆነ ወቅት በእንክብካቤ ተጠብቆ እዚህ የደረሰ ነውና ፖለቲካ የሚመጣ የሚሄድ ጉዳይ ሲሆን የአካባቢ ጥበቃ ስራና የአረንጓዴ ልማት ግን ዘመን ተሻጋሪ ለትውልድ ወደ ትውልድ የሚሄድ ነው። በቅብብሎሽም የሚሰራ ነው ከትውልድ ወደ ትውልድ።
ጥያቄ መሆን ያለበት ብዬ ማምነው የአየር ንብረት ለውጥ የሚያሳድረው ተጽዕኖ የፖለቲካ አመለካከትህን ማዕከል አድርጎ ነው ወይ ጉዳት የሚያደርስብህ? አይደለም። የቅርብ ጊዜ ትዝታችንን ማንሳት እንችላለን። እንደ ሀገር በተለያዩ የኢትዮጵያ አካባቢዎች ዝናብ አጠር በሆኑ አካባቢዎች የደረሰውን ድርቅ አይተናል። ጉዳቱ የደረሰው ሁሉም ዜጋ ነው። እዛ ቦታ ላይ የሚኖሩ ነዋሪዎች በሙሉ የዛ ችግር ተጠቂ ነበሩ። ስለዚህ ለመፍትሄውም ስትነሳ ሁሉም ሰው ነው ሊሳተፍም ሊረባረብበትም የሚገባው። ይሄ ከምንም ጋር የማይገናኝ ነው። አካባቢን የመጠበቅ ለራስህ የተሻለ ዓለም ለመፍጠር የምታደርገው ጥረት አካል ነው።